ኢትዮጵያ በሚዲያው ዘርፍ ጭምር የአፍሪካ ድምፅ ለመሆን የጀመረችውን ስራ በጋራ መደገፍ ይገባል ሲሉ የኬንያ ዩናይትድ ዲሞክራቲክ አሊያንስ ፓርቲ ዋና ዳይሬክተር ኒኮዲሞስ ቦሬ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ባደረጉት ንግግር አፍሪካ በዓለም አቀፍ ሚዲያዎች ላይ የምትሳልበት አግባብ አሉታዊ እንደሆነ አንስተው የአፍሪካን ገጽታ የሚገነባ አፍሪካዊ ሚዲያ ማቋቋም እንደሚገባ መናገራቸው ይታወሳል። የኢትዮጵያ ዜና አገልግሎት ይህንን ከግምት ውስጥ በማስገባት በዲጂታል አማራጭ ፓን አፍሪካ ሚዲያ ለመገንባት እየሰራ ይገኛል። በኬንያ የዩናይትድ ዲሞክራቲክ አሊያንስ ፓርቲ ዋና ዳይሬክተር ኒኮዲሞስ ቦሬ የተመራ ልዑክ የኢትዮጵያ ዜና አገልግሎትን ጎብኝቷል። የኢትዮጵያ ዜና አገልግሎት ከተቋቋመበት ጊዜ አንስቶ እስካሁን ድረስ በሚዲያ ዘርፍ እያሳየ ያለው አስተዋጽኦና እድገት የሚደነቅ መሆኑን ጠቁሟል። ተቋሙ ራዕዩን ለማሳካት የሚያግዝ ዘመናዊ የሚዲያ ቴክኖሎጂ መታጠቁና ሙያዊ ክህሎት የተላበሰ ስራ ለመስራት የሚያስችል አደረጃጀት መኖሩን መገንዘባቸውንም ተናግሯል።
I have seen growth and development that has been
የኢትዮጵያ ዜና አገልግሎት ከተቋቋመ እንደ አውሮፓውያኑ አቆጣጠር በ1940ዎቹ ጀምሮ በከፍተኛ እድገት ውስጥ ነው ያለው። የኢትዮጵያ ዜና አገልግሎት ራዕይ ያላቸው መሪዎች ተቋሙን አሁን ላይ የደረሰበት ደረጃ እንዲደርስ አድርገውታል። አሁን ላይ ተቋሙ በመስኩ ዓለም የደረሰበት ቴክኖሎጂ እንዲኖረውና ዓለም ከኢትዮጵያ የሚጠብቀውን እንዲያገኝ አስችለውታል። ጋዜጠኞችን ተመልክቻለሁ። ሙያዊ ስራዎችን ለመመልከት ችያለሁ። ስራዎቻቸውንም በትጋት ለማከናወን ትልቅ ጉጉትም አይቻለሁ።
I think I have witnessed a lot of professionalism.
የኢትዮጵያ ዜና አገልግሎት የሚሰራቸው ስራዎች የኢትዮጵያ መንግስት በሚዲያው ዘርፍ ጭምር የአፍሪካ ድምጽ ለመሆን የጀመረውን ስራ የሚያሳይ ነው ብሏል። አፍሪካዊ ጉዳዮችን በተመለከተ ትክክለኛ መረጃ ለዓለም ማቅረብ የሚቻለው ኢትዮጵያ በሚዲያው ዘርፍ የጀመረችውን ስራ መደገፍ ሲቻል መሆኑንም ጠቅሷል። በመሆኑም ኢትዮጵያ የአፍሪካ የመረጃ ልብ ምት ለመሆን እያደረገችው ያለው ጥረት እንደሚደግፉ አረጋግጠዋል።
Once we have the Pulse of Africa, we are going to support it across Africa.
አሁን Pulse of Africa የሚኖረን ከሆነ በመላ አፍሪካ እንደግፈዋለን። በዚህም ስለ አፍሪካ፣ ስለ ልማትና እድገት ብቻ ሳይሆን ሌሎችንም ውስጣዊ ጉዳዮቻችንን በተመለከተ ትክክለኛ መረጃ ለዓለም ማቅረብ እንችላለን። ምክንያቱም አፍሪካ ጦርነትና ድርቅ ብቻ አይደለም። አፍሪካ ስላላትም ሀብትም ጭምር ነው። የሰዎችም ክህሎትና ልምድም ይጨምራል። ይህ በጣም ትልቅ ሀሳብ ነው። የኢትዮጵያ ዜና አገልግሎት ሰራተኞችን እንኳን ደስ አላችሁ ማለት እፈልጋለሁ።
And I want to congratulate Ethiopian News Agency.
ኢትዮጵያና ኬንያ ጠንካራ ወዳጅነት ያላቸው ሀገራት መሆናቸውን ጠቅሰው ይህ ግንኙነት ይበልጥ መጠናከር እንዳለበት ተናግሯል። ኢትዮጵያና ኬንያ ወዳጆች ብቻ አይደሉም፣ ድንበር ዘለል ግንኙነት ያላቸው የተዋለዱና የተሳሰሩ ሕዝቦችም ናቸው ብሏል። በመሆኑም ግንኙነታቸውን የበለጠ በማጠናከር ለጋራ ዓላማና ለአፍሪካ እሳቤዎች መጎልበት በትብብር መስራት እንደሚያስፈልግ ነው የገለጹት።
Ethiopia and Kenya
ኢትዮጵያና ኬንያ ወዳጆች ብቻ አይደሉም፣ ጎረቤትም ናቸው። በኢትዮጵያና በኬንያ መካከል ያለው ድንበር artificial ነው። ሞያሌ ኢትዮጵያ ውስጥ አለ፣ ሞያሌ ኬንያም ውስጥ አለ። ድንበር ዘለል ግንኙነት አላቸው። እርስ በርስ ተጋብተዋል። በጋራ ንግድም ይሰራሉ፣ መረጃም ይለዋወጣሉ። የጋራ ባህል አላቸው። ኬንያና ኢትዮጵያ አንድ ናቸው ብለን እናምናለን።
These people are the same.
በኬንያ ዩናይትድ ዲሞክራቲክ አሊያንስ ፓርቲ ዋና ዳይሬክተር ኒኮዲሞስ ቦሬ የተመራ ልዑክ በአዲስ አበባ የአድዋ ድል መታሰቢያ በተካሄደው ሁለተኛው የብልጽግና ፓርቲ ጉባኤ ላይ መታደሙ ይታወቃል።